ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ቀናችሁ የተባረከ ይሁን፣ ሰላማችሁ የበዛ ይሁን። በዛሬው የዜና ትንታኔያችን መቋጫ ላጣው በአዲስ አበባ የትግራይ ተወላጅ ካህናት ጉዳይ መረጃ እናካፍላችኋለን። ቻናላችንን like፣ share፣ comment ማድረጋችሁን አትዘንጉ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ። በአዲስ አበባ ሀገረ ስብከት አድባራትና ገዳማት የሕግ የበላይነት መከበር አልቻለም። ይህንን የምንለው ወሬ ለማሳመር አይደለም። ከሕግ በላይ በሆኑ ግለሰቦች የኦርቶዶክስ ቤተክርስቲያን አስተዳደር መጠለፏን ለማሳየትና እርምት እንዲደረግበት ከመፈለግ ነው። እንደሚታወቀው በመንግስት በአሸባሪነት የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ከፌዴራል መንግስት ጋር ጦርነት እያካሄዱ በነበረበት ጊዜ የኢትዮጵያ መንግስት ከጦርነቱ ጋር በተያያዘ ለደህንነቴ ያሰጉኛል በማለት በርካታ የትግራይ ተወላጆችን በጅምላ ሰብስቦ በማረሚያ ቤት ማስገባቱ ሁሉም የሚያውቀው ጉዳይ ነው። ወደ ማረሚያ ቤት ከተወሰዱት የትግራይ ተወላጆች መካከል 570 የአዲስ አበባ አድባራትና ገዳማት ሀገረ ስብከት የትግራይ ተወላጆች ካህናት ይገኙበታል። 200 የሚሆኑት በሚዛን ተፈሪ ማረሚያ ቤት ታስረው የነበሩ ሲሆን ቀሪዎቹ በገላንና በአባ ሳሙኤል ማረሚያ ቤት ታስረው ነበር። መንግስት በማረሚያ ቤት ሆነው አደረግኩት ባለው ማጣሪያ 570 የአዲስ አበባ አድባራትና ገዳማት የትግራይ ተወላጆች ካህናት ከተጠረጠሩበት ጉዳይ ነፃ በመሆናቸው ማሰናበቱን ገልጾ ለቋቸዋል። የፖሊስ የምርመራ ውጤትም ለኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ መድረሱንም አውቀናል። መረጃው የደረሰው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሉዓላዊ የስልጣን አካል የሆነው ቅዱስ ሲኖዶስ ጉዳዩን ተመልክቶታል፣ መክሮበታል። የምልአተ ሲኖዶሱ ተጠሪ የሆነው ቋሚው ሲኖዶስ በተላለፈው ውሳኔ መሰረት ጥር 27 ቀን 2014 ዓ.ም በጻፈው ደብዳቤ 570 የአዲስ አበባ አድባራትና ገዳማት የትግራይ ተወላጆች ካህናት ወደ ነበሩበት የሥራ ገበታ እንዲመለሱ ወስኗል። ለሁሉም አድባራትና ገዳማት በደብዳቤ አሳውቋል። በተጨማሪም የ4 ወር ደሞዝ እንዲከፈላቸው ወስኗል። በእስር ላይ ያሉ ጭማሪ ተደርጎ ከሆነም እነሱም እንዲካተቱ መመሪያ ወደታች አውርዷል። የቋሚ ሲኖዶሱ ውሳኔ ሙሉ ለሙሉ ተፈጻሚ ያደረጉት ቅድስተ ማርያም፣ ቅድስት ሥላሴ፣ ጊዮርጊስና ግቢ ገብርኤል ቤተ ክርስቲያኖች ናቸው። ራጉኤል ግማሹን መልሶ ሌሎቹን አልመልስም ብሏል። በአጠቃላይ ሲታይ ወደ ስራ ገበታቸው እንዲመለሱ በቋሚ ሲኖዶስ ከተወሰነላቸው ከ750 ካህናት መካከል 260 የሚሆኑት ወደ ስራ ገበታቸው አልተመለሱም። በአዲስ አበባ ገዳማትና ሀገረ ስብከት ካህኖቹን ወደ ስራ ላለመመለስ የሚሰጡት ምክንያቶች በርካታ ናቸው። የተወሰኑትን ለመጥቀስ አንደኛው በቦታችሁ ላይ ሰው ቀጥረናል፣ ስለዚህ ለእናንተ የሚሆን ቦታ የለንም። ሁለተኛ የስራ ቦታችሁ ክፍት ቢሆንም እናንተን ለመቀበል እንቸገራለን። ሶስተኛ ወደ ሌላ አድባር ከደረጃ ዝቅ ተደርጋችሁ ተዛውራችኋል። አራተኛ ነገሩን እያወቃችሁ ምን አድርጉ ነው የምትሉን የሚሉ ምላሾች በስፋት ይሰጧቸዋል። ወደ ስራ ገበታቸው የተመለሱትም ቢሆኑ ሁሉንም መብታቸው አልተጠበቀላቸውም። ሆኖም ቅድስት ሥላሴ፣ ቅድስተ ማርያም፣ ጊዮርጊስ ደሞዛቸውን በተገቢ መንገድ ለራሳቸው ካህናት ክፍያ ፈጽመዋል። ሌሎቹ ክፍያ እንዳይፈጽሙላቸው በቃል ቢነግሯቸውም በተገባላቸው ቃል መሰረት አልተከፈላቸው። በተለይ 260 ወደ ስራ ገበታቸው ያልተመለሱት አሁን ያሉበት ሁኔታ በጣም አሳዛኝ ነው። አብዛኞቹ ማለት ይቻላል ሕይወታቸውን ለማቆየት ወደ ልመና ተሰማርተዋል። ሜክሲኮ ሲለምኑ ያገኘናቸው አንድ አባት በርካታ ጥያቄዎች ብናነሳላቸውም ለአንዱም ምላሽ ሊሰጡን ፈቃደኛ አይደሉም። አላመኑንም፣ ሊያናግሩንም አልፈቀዱም። በመጨረሻም ይሁን ብለን አመስግነን ስንለያቸው የተናገሩት ነገር ግን ልብ ይነካል። ስለምን እያያችሁኝ ነው? ለጥያቄያችሁ በቂ መልስ መሰለኝ። ምን አድርግ ትሉኛላችሁ ነበር ያሉ። በነገራችን ላይ የካህናቱ የቤት እመቤቶችም ከሚያውቋቸው ሰዎች አስቤዛ ቢጤ እየለመኑ ቤተሰባቸውን ለመመገብ እየጣሩ ነው። ሌላው ከእስሩ ጋር በተያያዘ አንዳንዶቹ ካህናት ሰውነታቸው በመጎዳቱ በሕመም እየተሰቃዩ መሆናቸው ሳያንሳቸው ወደ ስራ ገበታቸውም አልመለሷቸውም። ውድ የፈንታሌ ቤተሰቦች፣ እንዳዳመጣችሁት የምልአተ ሲኖዶሱ ተጠሪ የሆነው ቋሚ ሲኖዶስ የቤተ ክርስቲያኗን የመጨረሻው የስልጣን አካል ውሳኔን 570 የአዲስ አበባ አድባራትና ገዳማት ሀገረ ስብከት የትግራይ ተወላጆች ካህናት ወደ ስራ ገበታቸው እንዲመለሱ ወስኗል። ሆኖም 260 ካህናት ወደ ስራ ገበታቸው አልተመለሱም። በአንድ ተቋም ውስጥ የመጨረሻውን የስልጣን አካል ያሳለፈውን ውሳኔ ሊሽር የሚችል የበታች ኃላፊ ሊኖር አይችልም። ካለም ህገወጥ ነው። ከዚህ የምልአተ ሲኖዶስ ተጠሪ የሆነው ቋሚ ሲኖዶስ ውሳኔ በተቃርኖ የቆመው ጸረ መንግስት፣ ጸረ ህዝብ፣ ጸረ አንድነት አጀንዳ አራማጆች አራማጅ ማን ነው? በአደባባይ ስለ ኢትዮጵያ ህዝቦች አንድነት ሰባኪ፣ ገጣሚ፣ ቅኔ ዘራፊ፣ በየአዳራሹ የማህበራዊ ህይወት ህጸጾች ሀያሲ፣ ነገር ግን በቤተ ክርስቲያኗ ቢሮክራሲ ውስጥ ብል የሆኑት እነማን ናቸው? ስራ ሰጪና ነሺ ያደረጋቸው ማን ነው? ሰጪውም ነሺውም ህግ ነው። ከዚህ ኃላፊነት ከጎደለው ተግባር ማን ምን ይጠቀማል? የፖለቲካ ትርፍ እንኳን ተፈልጎ ከሆነ አትራፊ የሆነ መንገድ አይደለም የመረጡት። መንፈሳዊ ሰው ህልሙ ሰማያዊ መንግስት ለመውረስ እንጂ የዓለምን ፍርፋሪ ለመልቀም መቋመጥ አይደለም። መንፈሳዊ ሰው እንኳን ለመንፈስ ወንድሙ ሌላ የሚተርፍ የሞራል የበላይነት ልዕልና ያለው ሰው ነው። ነገሮች ወደ ኋላ መለስ ብሎ ማየት፣ ግራና ቀኙን መመልከት፣ ወደፊት የሚያራምዱንን ድልድዮች ለመዘርጋት መልካም ስንጥሮችን መምዘዝ የተሻለ ነው። አንዳንድ ዳራዎችን ስንመለከታቸው አሁንም የተማርንባቸው አይመስልም። ከዚህ በፊት ከሀገር ውስጥ እስከ ዓለም አቀፍ መድረክ አስተያየት በተሰጠበት ጉዳይ ምንም እንዳይናገሩ መደረጋቸውን ብፁዕ ወቅዱስ አቡነ ማትያስ በአደባባይ ተናግረው ነበር። ይኸውም በተደጋጋሚ በትግራይ ክልል ስላለው ግጭት የሰጠሁት አስተያየት ፈቃድ ባለመሰጠቱ ምክንያት ተመልሶብኛል ሲሉ ለመገናኛ ብዙሃን መናገራቸው የሚታወስ ነው። መልእክታቸው ለሕዝብ እንዳይደርስ እየታፈነ እንደሚቀር ተናግረው እነማን ፈቃድ እንደሚሰጡና እንደሚከለክሉ የተናገሩት ነገር የለም። እኔ የምናገረው ዓለም የሚያውቀውን ነው ነበር ያሉት ፓትርያርኩ። በዚህ በተለቀቀው ቪዲዮም ላይ ሚያዝያ 7 2013 ዓ.ም ለቤተ ክርስቲያኗ ቴሌቪዥን ቃለ ምልልስ መስጠታቸውን አስታውሰው መታገዱን ጨምረው ተናግረዋል። በነገራችን ላይ ስለሳቸው ጉዳይ ለማንሳት አይደለም ይህንን የዘረዘር ነው፣ እሱ ተብሎ የተዘጋ ነው። ዋናው ነጥባችን በሀገር ደረጃ ሰላም እየተፈለገ መሆኑ የሚታወቅ ነው። ሰላም ደግሞ በኢትዮጵያ ግዛት ውስጥ የሚኖሩ ሁሉንም ዜጎች የሚመለከት ጉዳይ ነው። በተለይ ደግሞ የእምነት ቦታዎች ለሀገሪቷ ሰላም ፍለጋ ብርሃን ነው መሆን ያለባቸው። የታደሉ ሀገሮች የፖለቲካ ኪሳራቸውን በእምነታቸው ባዳበሯቸው የሞራል እሴቶች ይጠግናሉ፣ ይዳኛሉ። መሆን ያለበትም ይህ ነው። በምንም መልኩ የእምነት ሰዎች የፖለቲከኞች አፍራሽ ፈረሶች መሆን የለባቸውም። ለምሳሌ የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት አባቶች ከኢትዮጵያ ጠቅላይ ቤተ ክህነት በመነጠል የትግራይ ጠቅላይ ቤተ ክህነት ለመስረት መወሰናቸው ተነገረ ሲባል አብዛኞቻችን ደስተኞች አልነበርንም። የመንፈስ ትስስሮች እንዴት ይበጠሳል በሚል ብዙዎች ተቆጭተናል። አባቶቹ በበኩላቸው ያቀረቡት ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን በትግራይ ጦርነት ለፌዴራል መንግስት ወግናለች ሲሉ ከሰዋል። ከዚህም በተጨማሪ በትግራይ ሰዎች ሲገደሉ፣ በተቋማት ላይ ውድመት ሲደርስ ቤተ ክህነቱ ጦርነቱን አላወገዘችም፣ ይቁም አላለችም የሚሉ ናቸው። እንደዚህ አይነት ቅሬታዎች የቀረቡበት አግባብ የኦርቶዶክስ ተዋሕዶ ቤተክርስቲያን ገለልተኝነትን የሚጠይቅ እንደሆነ እንረዳለን። ለምን ቅሬታ አቀረቡ ተብሎ መካሰስ የለም። የሚና መደበላለቅ መኖሩን ለማሳየት የተጠቀሙበት ነው። ቁም ነገሩ ግን የሚና መደበላለቅ ካለ ቀደም ብለን አሁንም ሳንዘገይ እንድናርም በር የሚከፍት ነው። ለምሳሌ ለዚህ ጥሩ ማሳያ የሚሆነው የምልአተ ሲኖዶሱ ተጠሪ የሆነው ቋሚ ሲኖዶሱ ያሳለፈው ውሳኔን አልፈጽምም የሚል የበታች አካል ተግባር በሌሎች ሰዎች ዘንድ ምን አይነት ምስል ትርጉም ይሰጣል? ይህን መመለስ አለብን። በእርግጥስ የመንግስት ኃይሎች ፍላጎት ነው? የተወሰኑ ቡድኖች ፍላጎት ነው? የአዲስ አበባ ሕዝብ ፍላጎት ነው? የአድባራቱና የገዳማት ምዕመናኖች ፍላጎት ነው? የኢትዮጵያ ሕዝብ ፍላጎት ነው? ብዙ ማለት ይቻላል። በእርግጠኝነት ግን የሕዝብ ፍላጎት እንዳልሆነ አስረግጦ መናገር ይቻላል። እንደዚህ አይነት ለትርጉም ተጋላጭ የሆኑ አሰራሮችን መከወን በህዝቦች መካከል መቃቃርን፣ አለመተማመንን ከመፍጠር በዘለለ ምንም አትራፊ የሚሆንበት ጨዋታ አይደለም። ካሳለፍነው እየተማርን የጎደለውን እየሞላን ወደፊት ነው መጓዝ ያለብን። ስለዚህ የምልአተ ሲኖዶሱ ተጠሪ የሆነው ቋሚ ሲኖዶሱ ውሳኔ አክብሮ ካህናቱን ወደ ስራ ገበታቸው መልሷቸው ሰላማዊ አየር በቤተ ክርስቲያኗ እንዲሰፍን እኛም እንጸልያለን። ፈንታሌዎች ነን። አበቃን።